ዓላማ ካለ የፈተናዎች መደራረብ ቢኖር እንኳን ስኬት ከማስመዝገብ አያግድም ይላል የ2017 ዓ.ም የ12ኛ ክፍል ፈተናን ከፍተኛ ውጤት ያስመዘገበው ተማሪ ያዕቆብ እስራኤል።
ለዓላማህ መሳካት በቃ መጣር ያለብህን ወይም ማድረግ ያለብህን ነገር፣ መክፈል ያለብህን መስዋዕትነት በሙሉ መክፈል አለብህ። እኛ አሁን ማትሪክ ስንፈተን ማትሪክ 4 ዓመት ትምህርት ነው። ያው ፈተናው ያን ያክል ድሮ እንደነበረው ላይከብድ ይችላል። ግን ያው 4 ዓመት ትምህርት በመሆኑ ይረሳል። አንድ ሴሚስተር ትምህርትም ለ final ይረሳል እና እሱ ትንሽ ያስቸግር ነበረ። ግን ያው ደጋግሞ ማንበብ፣ በደንብ ጽንሰ ሀሳቡን መረዳት እና short note ኦችን መያዝ፣ መከለስ፣ past paper ኦችን መስራት ጥሩ ውጤት እንዳመጣ አድርጎኛል ማለት ነው።
ተማሪ ያዕቆብ በወልዲያ መሰናዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለ2017 12ኛ ክፍል ሀገር አቀፍ ፈተናን ከወሰዱት ውስጥ 569 በማምጣት በትምህርት ቤቱ ብሎም በወልዲያ ከተማ ትልቁን ውጤት አስመዝግቧል። ይህን ውጤት ያስመዘገበው ደግሞ በብዙ ፈተናዎች ውስጥ ሆኖ ነው። በተለይም በአካባቢው ያለው የሰላም እጦት የመማር ማስተማር ሂደት ላይ ጫና ማሳደሩ ባይቀርም ለጫናው እጅ ሳይሰጥ በፈተና ውስጥ አልፎ ፈተናውን በጥሩ ውጤት አልፏል።
ጫና ይኖራል። የትም አካባቢ ብትሆን ጫና መኖሩ አይቀርም። ግን ለትምህርት ፍላጎት ካለህ ወይም ደግሞ የሆነ ይሄን ባደርግ ይሄን አገኛለሁ ብለህ ስለምታስብ በቃ ጫናውን መቋቋም አያቅትህም እና ምክንያት አይሆንም ይሄኛው።
የወልዲያ መሰናዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለ2017 12ኛ ክፍል ፈተና ካስቀመጣቸው 155 ተማሪዎች ውስጥ ከ110 በላይ ተማሪዎች ውጤት አምጥተዋል። ከእነዚህ ውስጥ ደግሞ ያዕቆብን ጨምሮ አምስት ተማሪዎች ከ500 በላይ ያስመዘገቡ ናቸው። ተማሪ ተመስገን አዳነ 557፣ ተማሪ ናታኔ ማገኘው 540፣ ተማሪ ሮቤል ጥላሁን 537 እንዲሁም ተማሪ ዳዊት መከተ 533 ውጤት ያመጡ ናቸው። ለዚህ ውጤታቸው ታዲያ በርትቶ ማጥናትና ለዓላማ መቆም ምክንያታቸው ነው።
የመውደቅ ፍራቻን ለማለፍ ምን ማድረግ ነበረብን? በርትተን ማጥናት ነበረብን እና አላማ ኖሮን መስራት ነበረብን። አሁን በቅርብ ጊዜ ደግሞ የተለያዩ ችግሮች አማራ ክልል ላይ በተለይ ያጋጠሙ ነበርና እነዛን ችግሮች ለማለፍ ምንድነው አላማ አለኝ ብለን መጀመሪያ ከተነሳን አላማችንን ለማሳካት ምንም አይነት ችግር ቢመጣ፣ ከጦርነት የበለጠ ችግር እንግዲህ የለም። ከዛ በላይም ቢመጣ አላማ እስካለን ድረስ ያንን ለማሳካት ስለምንጥር ያው መጣር ነው የስኮሩ ምክንያት ማለት ነው።
ላለህ አላማ ጽኑ መሆን ነው። እኔ አሁን የራሴ አላማ አለኝ። ነገ የተሻለ ቀን ይኖራል ብለህ በማሰብ፣ ነገ የሆነ ቦታ ደርሳለሁ ብለህ ስለምታስብ ለዛ አላማ ጽኑና ቁርጠኛ ሆነ። ስለዚህ አሁን ማትሪክ የህይወት መጨረሻ አይደለም፣ የህይወት መጀመሪያ አይደለም። ለህይወት ወይም ነገ ለምትሆነው ነገር ልክ አንድ process ነው። ስለዚህ ያንን ለማለፍ ደግሞ ማድረግ የምትችለውን ነገር አቅም በፈቀደው መልኩ ማድረግ ትችላለህ።
የተማሪዎቹ ብርታት እንዳለ ሆኖ የመምህራንና የትምህርት ቤት እገዛም ለተማሪዎቹ ውጤት ማምጣት ሌላኛው ምክንያት ነው።
ተማሪዎቹ ሁል ጊዜ የተለያዩ ድምጾችን ራሱ እየሰሙ ማለት ነው። የተለያዩ ድምጾችን፣ አዋኪ ነገሮችን እየሰሙ ሁል ጊዜ ትምህርትና ትምህርታቸው ላይ ብቻ አተኩረው ይሰራሉና ይሄም ምናልባትም ለሌሎችም ትልቅ ተሞክሮ ይሆናል ብዬ አስባለሁ።
ተማሪዎች ፈተናን እንዲለምዱ እኛ የምናደርገው ምንድነው? ከዘጠነኛ ክፍል ጀምሮ በአንድ ክፍል 20 ተማሪ ነው የምንፈትነው። አንድ ክፍል አንድ 20 ተማሪ ስንፈትን አንደኛው ነገር 9 ከ12 እናደርጋለን። አንድ ተማሪ 9 ከተቀመጠ አንድ ተማሪ 12፣ አንድ አንድ ወንበር አንድ ተማሪ ይቀመጣል። በዛ መንገድ ፈተናውን እንዲላመዱ ስናደርግና 12ኛ ክፍል ላይ ሲደርሱ ፈተናን የመውሰድ የመቸገር ሁኔታ ይታይባቸው።
በወልዲያ ከተማ አራት ሁለተኛ ደረጃ ትምህርት ቤቶች ያሉ ሲሆን ወደ 1061 ተማሪዎች ለፈተና ተቀምጠዋል። ከእነዚህ ውስጥ ምን ያህሉ አልፈዋል የሚለውን የከተማ አስተዳደሩ ትምህርት መምሪያ መረጃዎችን እያጠናከረ ሲሆን ከ12 በላይ የሚሆኑ ተማሪዎች ግን ከፍተኛ ውጤት ማምጣታቸውን አውቋል። ውጤት እንዲመጣም ተማሪዎችን የማዘጋጀት ስራ እንደተሰራም ነው መምሪያው የሚገልጸው።
እንደ ከተማ አስተዳደር ካሉት አራት የሁለተኛ ደረጃ ትምህርት ቤቶች መካከል የተሻለ ውጤት ይመዘገባል በሚል በርካታ ስራዎችን አከናውነናል። የመጀመሪያው በሁሉም ትምህርት ቤቶች በተመረጡ መምህራንና ማለት የትምህርት አይነቶች የተጠናከረ የ tutorial ድጋፍ ስራ ተሰርቷል። ከዛም ባሻገር ከወልዲያ ዩኒቨርሲቲ ጋራ በነበረው የተሻሉ ተማሪዎችን ከፍተኛ ውጤት እንዲያስመዘግቡ ከማድረግ ጋር ተያይዞ እንደዚሁ በርካታ ጥረቶች እና ድጋፎች ሲደረጉ የቆዩበት ሁኔታ አለ።
ጊዜን በአግባቡ መጠቀም ለስኬት በዓላማ መስራትና ለሚያዘናጉ ነገሮች ቦታ ባለመስጠት ትምህርት ላይ ብቻ ትኩረት ማድረግ ይገባል ሲሉም ለቀጣይ ተፈታኞች ምክራቸውን ይለግሳሉ።
የወጣትነት እድሜ ብዙ አሁን ላይ social media ም አለ፣ እንዲሁም ሌሎች የሚያዘናጉ ነገሮች ሊኖሩ ይችላሉ። ግን ደግሞ እነዛ ነገሮች በኋላ ላይ ይደርሳሉ። ማለት ለምሳሌ አሁን እኛ ፈተና ተፈተንን አይደል? ፈተናችንን ጨረስን። ከፈተናችን ከጨረስን በኋላ ወደ ሌሎች ነገሮች መሄድ እንችላለን። ያ ማለት እረፍት ጊዜ ነበረን። እዚህ መጀመሪያ ጠንክረን ከሰራን በኋላም ላይ ደግሞ የምንዝናናበት ነገር ላይ በደንብ ጠንክረን መዝናናት እንችላለን ማለት ነው።
ነገ ዛሬ ሳይሉ ልክ መስከረም 5 የጀመሩባት ቀን ማንበብ ቢጀምሩ የተሻለ ያመጣሉ ብዬ አስባለሁ። በኋላ ምክንያቱም ጊዜ በደረሰ ቁጥር አጨናነቅ ስለሚመጣ ያንን ነገር እንዳይኖር ከመጀመሪያው ጀምሮ ማንበብ፣ ያው free ሆኖ ማንበብ ነው። ያን ያህል መጨናነቅ አያስፈልግም ብዬ አስባለሁ።